እኔ እናንተ ለምን መግባባት እንዳልቻለን ሳስብ ምናልባት ግንኙነታችን ፈጣሪ ያልፈቀደው ይሆናል እላለሁ። እኔ ደግሞ ሴት ልጅ ነኝ፣ እድሜ እንዲያመልጠኝ አልፈልግም። ምናልባት አንተ ይሄ ነገር አያሳስብ ይሆናል፣ ምክንያቱም ወንድ ልጅ ነህ። ለማንኛውም እስካሁን ለነበረን ነገር አመሰግናለሁ። መልካም ህይወት ይሁንልህ።
ምንድን ነው ያደረግከው?
አላውቅም። በቃ ጭንቅላቴ ከይዘዴ ውጭ ሌላ ማሰብ አልቻለም። እናትሽ እኔ አንቺን እንዳገባ አይፈልጉም። እኔ ደግሞ ይሄን መስማት አልፈልግም።
እና እኔን ከነሱ ነጥለህ መውሰድ ትክክለኛ ውሳኔ ነው? በጥፋት ላይ እኮ ትልቅ ጥፋት ነው ያጠፋኸው።
እሺ ምን ላድርግ? ምን ላድርግ? እንዳጠፋው አውቃለሁ።
የት ነው ወይዘሮ ፋንታ?
እሜትዬን የማናግረው ጉዳይ አለ። ደበበ ከመንገዴ ላይ ዞር በል።
ቆይ ያናግሯቸዋል። መጀመሪያ ገብቼ ላናግራቸውና ያናግሯቸዋል።
ቆይ ለምንድን ነው የምትከለክለኝ?
መጥተህ አናግረን ዝም ብሎ እንዳይገባ ተብያለሁ።
እኔ ቤተሰብ ነኝ።
ኋላ ቢሆንስ ከላይ የመጣ ትእዛዝ ነው።
ምንድን ነው?
ካልገባሁ እያሉ ነው።
ሸንኮሬ ምንድን ነው?
እኔ የማናግሮት ጉዳይ አለኝ፣ ከእርሶ ጉዳይ አለኝ አልኩት።
ነይ ከቤት ባደብ እናውራ።
ወዳጄ፣ ሚስጥሩ ሁሉ የበላይ ጓዶች ጆሮ ደርሷል።
እንዴት ሆኖ ነው ምስጢራችን ያፈተለከ?
ደብሬ የምትባል ሴት ታውቃለህ?
አዎ።
እንግዲያው ጠላት እሷ ነች። ሁሉም ሚስጥር አቀብላለች። አሁን ያለ አማራጭ አንድና አንድ ብቻ ነው። አብዮቱ ሳይበላ ራስን አድን።